ዘመኑን እንዋጅ፣ በእምነት እንጽና፣ ኢየሱስ ይመለሳል።
በጌታ የተወደዳችሁ ወገኖች በያላችሁበት ሰላምና ጸጋ ይብዛላችሁ። እንደምናላችሁ ወንድማችሁ እስራኤል ነኝ። ጌታ እግዚአብሔር አባት ነውና ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ባለፉት 2 ሳምንታቶች ውስጥ እግዚአብሔር ቃል ስንማር ስለ ዮሴፍ ሕይወት አየን። ዮሴፍ በሕይወቱ እግዚአብሔር አምላክ በወጣትነቱ ራእይ ያሳየው፣ በዛ ራእይ ደግሞ መሪ ሊሆን እንዳለው ወንድሞቹ በተገነዘቡ ጊዜ 11 ወንድሞች አሉት፣ ቀኑበት፣ ሊገሉት ፈለጉ። መጨረሻ ላይ ግን አይ ብንሸጠው ይሻላል ብለው ወደ ግብፅ እንደሸጡት፣ እግዚአብሔር አምላክ ግን ባለ ራእይ ስለሆነ ባለ ራእይ ስለማይሞት ራእዩ ሳይፈጸም በዛ በነበረበት አገር ደግሞ ጌታ አሳድጎት ትልቅ ሰው አድርጎት ከፈርዖን ሁለተኛ ሰው በመሆን የአገሩ ጠቅላይ ሚኒስትር በመሆን ለግብፅ ሕዝብ ብቻ ሳይሆን ለራሱ ወንድሞቹ ለጠሉት ወንድሞች ሁሉ ምግብ የሚሰጥ ሰው ሆነ። እግዚአብሔር ለዛ አደረሰው። እንዲሁም ደግሞ ባለፈው ሳምንት ደግሞ በዳዊትና በሳኦል መካከል ስለነበረ ሕይወት ስናይ ሁለቱም በእግዚአብሔር የተቀቡ ንጉሶች ነበሩ። ነገር ግን ሳኦል እግዚአብሔር አምላክ ቀብቶት ላስቀመጠው ለተቀመጠበት ሹመት በቂውን ስፍራውን አልሰጠም፣ እግዚአብሔርን አላከበረም። ከዚህ የተነሳ ንግስናው ከሱ ተወሰደበት። ነገር ግን ዳዊት ደግሞ ለንግስናው የሚጠነቀቅ ለቅባቱ የሚጠነቀቅ ሰው ስለነበረ እግዚአብሔር አምላክ ከፍ ከፍ አደረገው። በእርግጥ ዳዊት መከራ ውስጥ አልፏል፣ በብዙ ችግር ውስጥ አልፏል። በተለይ እስራኤልን አንድ አድርጎ ለመግዛት ከ7 ዓመት በላይ ነበር የወሰደበት፣ ንግስናውን እንኳን ተቀብሎ ሳኦልን ከሞተ በኋላ ማለት ነው። እና በኋላ አንድ ባደረገ ጊዜ ከተማዋን ኢየሩሳሌምን አድርጎ በዛ በእስራኤል ምድር ላይ ለ33 ዓመታት ያክል እስራኤልን አንድ አድርጎ የመራ ሰው እንደሆነ አይተናል። ዛሬ ደግሞ እግዚአብሔር አምላክ በዚሁ በዳዊት ቤተሰብ ውስጥ ነው ያለ ነው። ከዚህ ደግሞ ከምዕራፍ 13 በሁለተኛ ሳሙኤል ማለት ነው፣ ከምዕራፍ 13 እስከ ምዕራፍ 19 ያለውን ክፍል ደግሞ ዛሬ አብረን እናያለን። ጌታ መልካም አባት ነውና አብረን ከመጸለያችን በፊት አንድ ታሪክ ልንገራችሁ። ይህ ታሪክ በቻይና አገር ስላለው የቻይና ግንብ ነው፣ ወይም የቻይና wall ተብሎ የሚጠራው ማለት ነው። እና ወደ 200 ዓመታት ያክል ፈጅቶ ነው ያ ግንብ የተሰራው። የሚሰራበት ጊዜ በጥንት ዘመን ግንብ ሰሩ ማለት ጠላት አይገባም እና የተወሰኑ በሮች አሉ ግንቦቹ። ከዛ ውጭ ግንቦቹ ደግሞ በቂ ጠባቂ ስለሚኖራቸው የፈለገ ጠላት ቢመጣ ዘልቆ ሊገባ አይችልም። ምክንያቱም ይህ ቻይና wall ወደ 15,000 ያክል በኪሎ ሜትር ርዝማኔ ያለው፣ ወደ 21,000 ማይል ማለት ይቻላል ርዝማኔው፣ እና በጣም ሰፊ እና ርዝማኔው በጣም ረጅም ነው እና ሰው በቀላሉ ዘሎ ሊወጣበት እንኳን አይችልም። ነገር ግን በተሰራበት በ100 ዓመት ጊዜ ውስጥ ይህንን ግንብ አልፈው የቻይና ሕዝብ ሶስት ጊዜ በጠላት እጅ ወድቋል። ለምንድን ነው የወደቀው ተብሎ በሚጠራበት ጊዜ ምንድን ነው የሆነው? ግንቡን እያለ በሩን የሚጠብቁ ታማኝ የተባሉ ሰዎች ለጠላት አድረው ከጠላት ጉቦ ተቀብለው የገዛ ሕዝባቸውን አስመቱ። የገዛ ሕዝባቸው ለውድቀት አሳልፈው ሰጡ። ታማኝ መሆን ሲገባቸው ያ ሁሉ ገንዘብ የወጣበት ግንብ እያለ እነሱ ግን ልባቸው ብዙ ገንዘብ እንደወጣበት ሰው ሳይሆን ርካሽ ለሆነ ለጊዜያዊ ጥቅም ራሳቸውን ስለሰጡ የቻይና ሕዝብ ለጠላት እንዲጋለጥ ምክንያት ሆኗል። በእርግጥ እግዚአብሔር አምላክ ሰዎች ባስቀመጣቸው ቦታ ታማኝ እንዲሆኑ እግዚአብሔር ይርዳ። አብረን እንጸልይ። እግዚአብሔር ሆይ መልካም አባት ነህ፣ የምታስተምር ድንቅ አባት ገዢ ነህ፣ እናከብርሃለን። በዚህ ቀን ደግሞ አንተ አስተምረን። መልካም አባት ነህና እናከብርሃለን። በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። የዳዊትን ሕይወት በምናይበት ጊዜ ላልኳችሁ ዛሬ የሁለተኛ ሳሙኤል ከምዕራፍ 13 እስከ 19 ያለን የዳዊትን ሕይወት ነው የምናየው። በጣም የሚያሳዝን በመጽሐፍ ቅዱስ ካሉ አሳዛኝ ታሪኮች ውስጥ አንዱ ነው። ይህም ደግሞ በዳዊትና በአቤሴሎም መካከል ያለ ታሪክ ነው እና በሁለተኛ ሳሙኤል ምዕራፍ 15 ከ1 እስከ 6 ያለውን ክፍል ላንብበው። ቃሉ እንደዚህ ይላል። ከዚህም በኋላ አቤሴሎም ሰረገላና ፈረሶች በፊቱ የሚሮጡ 50 ሰዎች አዘጋጀ ይላል። አቤሴሎም በማለዳ ተነስቶ በበሩ አደባባይ ይቆም ነበረ። አቤሴሎም ከንጉሥ ለማስፈረድ ጉዳይ የነበረውን ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቅ ነበር። እርሱም እኔ ባሪያህ ከእስራኤል ነገድ ከአንዲቱ ነኝ ብሎ ይመልስ ነበር። አቤሴሎምም ነገርህ እውነትና ቅን ነው፣ ነገር ግን ከንጉሥ ታዞ የሚሰማህ የለም ይለው ነበር። አቤሴሎምም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅን እፈርድለት ዘንድ በሀገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። እንዲሁም አቤሴሎም ከንጉሥ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበር። አቤሴሎምም የእስራኤልን ሰዎች ልብ ሰረቀ ይላል። አቤሴሎምም የእስራኤልን ሕዝብ ሰረቀ። ቁጥር 1 ስናይ ከዚህም በኋላ አቤሴሎም ይላል። ከዛ በፊት የሆነ ነገር ስለነበረ ማለት ነው። ከዛ በፊት የሆነ ነገር ምንድን ነው? አቤሴሎም ማለት የንጉስ ዳዊት ሶስተኛ ልጅ ነው እና በሶስተኛ ልጅነቱ በኬብሮን ነበር የተወለደው እና አድጎ ትልቅ በሆነ ጊዜ በምዕራፍ ምዕራፍ 13 ላይ በምናይበት ሰዓት ወንድሙ አምኖን እህቱን ትዕማርን አስነወረ። ስለዚህ አባትየው ደግሞ ይሄ ነገር እንዴት ሆነ ብሎ እርምጃ አልወሰደም። ከዚህ የተነሳ አቤሴሎም እርምጃ ብቀላ ማድረግ ፈለገ እና ጊዜ ጠብቆ አምኖን ወንድሙን ገደለና ጠፋ፣ እንዳይገደል ማለት ነው። እና በአጠቃላይ ለ5 ዓመታት ያክል በጥገኝነት ማለት ያው ከሀገር ርቆ ማለት ነው ኖረ። መጨረሻ ግን ከ5 ዓመት በኋላ አባቱን ማየት ቻለ። አባትየው የአምኖንም ሐዘን አልፎለት ነበር እና በቅርቡ ያሉ ሰዎችም አማካሪዎቹም በተለይ ኢዮአብ አማካሪ የጦር ጀኔራል ሁሉ ዳዊትን እንዲቀበለው ስላደረገ አቤሴሎም መምጣት ቻለ። በምዕራፍ 14 ቁጥር 33 ላይ ቃሉ እንደዚህ ነው የሚለው። ኢዮአብም ወደ ንጉሥ መጥቶ ነገረው፣ አቤሴሎምንም ጠራው። ወደ ንጉሥም ገብቶ በንጉሥ ፊት ወደ ምድር በግንባሩ ተደፋ። ንጉሥም አቤሴሎምን ሳመው። አሁን እርቅ ሆነ፣ መግባት ቻለ፣ መመለስ ቻለ። እግዚአብሔር አምላክ ምሕረት አደረገለት ማለት ነው። የምሕረት አባት ሲምር፣ የምሕረት አባት እግዚአብሔር ግባ ወደ ቤቴ ሲል እንደዚህ ያደርጋል። ቂምን አልቆጠረበትም። እንደዚህ አድርገህ ነበር ሳይሆን አሁን መጥተሃል፣ ስሜሃለሁ፣ ተቀብያለሁ አለው። አሁን ከተቀበለው በኋላ አሁን ቁጥር ስናይ ቁጥር 15 ምዕራፍ 15 ቁጥር 1 ከዚህም በኋላ አቤሴሎም ይህን አደረገ። አሁን ቁጭ ብሏል። ሁኔታዎች የተደላደሉለት ይመስላል። አቤሴሎም ሰረገላና ፈረሶች በፊቱ የሚሮጡ 50 ሰዎች አዘጋጀ። 50 ሰዎች ከፊቱ ይሮጣሉ፣ የንጉስ ልጅ ስለሆነ ማለት ነው። እና ማድረግ ጀመረ፣ በሰዎች ላይ መፍረድ ጀመረ። እና በኢየሩሳሌም በር ጋር ይቆማል። ሰዎች ይመጣሉ፣ ፍርድ የሚፈልጉ ሰዎች። ለእነሱ ከኔ የመጣው ከዚህ ሀገር ነው፣ ስለዚህ ፈርጄልሃለሁ ይለዋል። እና አሁን እየፈረደ ባለበት ጊዜ ሲያየው ሰዎች ቶሎ ቶሎ ፍርድ አያገኙም። አባትየው ሸምገል ያለ ነው ያለው የፍርድ ሁኔታ ፖለቲካ ሁል ጊዜ ጥሩ አይደለም። አንዳንድ ጊዜ እንዳልተጠበቀ ነገሮች ሊሄዱ ይችላሉ። ስለዚህ አቤሴሎም ይህንን አጋጣሚ አገኘ ማለት ነው። እና እንዲያውም ምን ቁጥር 4 ላይ ስናነብ አቤሴሎም ነገርና ክርክር ያለ ሁሉ ወደ እኔ ይመጣ ዘንድ ቅንም ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። የጠቅላይ ፍርድ ቤት ዳኛ መሆን ፈለገ። ያን ያክል መሆን ይገባኛል ወደሚል ቦታ አቤሴሎም ደረሰ፣ ተመኘ። እና ከዚህም የተነሳ ሕዝብ ሁሉ ወደደው። ሰዎች መጥተው ሲሰግዱለት እንደ ሲሉ እጃቸውን ይስማል። ይስምና አይዞ ይላል፣ በርታ ይላል። እና ሰዎች በጣም ስለወደዱት አቤሴሎም የሰዎችን ልብ ሰረቀ ይላል። አቤሴሎም በምዕራፍ 14 እንደምናየው በጣም መልኩ የተዋበ እሱ የሚያክል ውበት ያለው ሰው አልነበረም ብሎ እግዚአብሔር ቃል ይናገራል። እና የተዋበ ሰው ነበር እና በእስራኤል ሁሉ ዘንድ እንደ አቤሴሎም በውበቱ የተመሰገነ ሰው አልነበረም። ከእግሩ እስከ ራሱ ድረስ ነውር አልነበረበትም። ጠጉሩም ይከብደው ነበርና በዓመት አንድ ጊዜ ይቆርጠው ነበር። ሲቆረጥም የራሱ ጠጉር በንጉሥ ሚዛን 200 ሰቅል ያክል ይመዝን ነበር እና ጸጉሩ ራሱ ከ2 ኪሎ የሚበልጥ ወይ 5 ፓውንድ አካባቢ የሚሆን የሚቆረጥለት በዓመት አንድ ጊዜ ማለት ነው። እና መልኩ የተዋበ ምንም በቃ ሁሉ ነገር የተዋጣለት ሰው ነበር። ይህ ሰው በእንደዚህ ሁኔታ እያለ ነው እንግዲህ አሁን እንደምናየው የህዝቡን ልብ ሰረቀ፣ ታዋቂ ዝነኛ ሆነ። ይህንን 4 ዓመት ያክል ካደረገ በኋላ አሁን ቁጥር 7 ደግሞ እንዲህም ሆነ ይላል። አሁን ከ4 ዓመት በኋላ አቤሴሎም ንጉሱን ለእግዚአብሔር የተሳልኩትን ስለት ለመስጠት ወደ ኬብሮን እባክህ ልሂድ አለው። ወደ ኬብሮን ሄጄ ልጸልይ፣ መልካም ነገር ላድርግ፣ እግዚአብሔር መልካም ስላደረገልኝ አለ። አባትየው ቁጥር 9 ላይ በደህና ሂድ አለው። ተነስቶም ሄደ። አቤሴሎም ተነስቶ በሚሄድበት ጊዜ በውስጡ ግን ሌላ ሀሳብ ነበረ። ቁጥር 10 ምዕራፍ 15 ቁጥር 10 ስናነብ አቤሴሎም በእስራኤል ነገድ ሁሉ የቀንደ መለከት ድምፅ በሰማችሁ ጊዜ አቤሴሎም በኬብሮን ነገሰ በሉ የሚል ጉበኞች ላከ። አሁን የጠቅላይ ፍርድ ቤት ዳኝነት አለፈና ንጉስ መሆን እንዳለበት አመነ። ስለዚህ በምስጢር ምን አለ? ቀንደ መለከት ይነፋል፣ አቤሴሎም ነገሰ ትላላችሁ የሚል ሴራ መጠንሰስ ጀመረ ማለት ነው። እና ጉበኞች ላከ በየነገዱ ማለት ነው። ስለዚህ በቃ ነገሰ እንዲባል ለኢየሩሳሌም ይገባል፣ ዳዊት ይገደላል። ስለዚህ አቤሴሎም ንጉስ ሆነ። አሁን ቁጥር 12 ላይ በጣም የሚያሳዝን ነገር አለ። አንድ ሰው ወደ ንግስና ሲወጣ አማካሪ ያስፈልገዋል። እና አቤሴሎም የዳዊት መካር የነበረውን የጊሎ ሰው አኪጦፌልን ከከተማው ከጊሎ መስዋዕት በሚያቀርብበት ጊዜ አስጠራው ይላል። አሁን ሁለቱ አንድ ሆኑ። የዳዊት አማካሪ ወንበሩ ላይ ሲቀመጥ የሚያማክረው የቀኝ እጁ እንደማለት ነው። የቀኝ እጁ የነበረው አኪጦፌል ከዳዊት ልጅ ከአቤሴሎም ጋር አብሮ ሴራ ያዘ። ማን እንዲወገድ? ዳዊት እንዲወገድ። እና ይህን በሚሆንበት ጊዜ አኪጦፌል ማን ነው ስንል የአኪጦፌልን ሕይወት በምናይበት ሰዓት አኪጦፌል የዳዊት አማካሪ ነው። ነገር ግን ወደኋላ ታሪኩ በምናይበት ሰዓት አኪጦፌል ማለት የቤርሳቤህ አያት ነው። ቤርሳቤህ ደግሞ ማለት ዳዊት ባለቤቷ ኦርዮ ጦርነት ላይ በነበረ ጊዜ አይቷት ተመኝቷት ከዛ በኋላ ሚስት አድርጎ የወሰዳት ሴት ነች እና አኪጦፌል የቤርሳቤህ አያት ነው። ምክንያቱም በሁለተኛ ሳሙኤል ምዕራፍ 23 ቁጥር 34 ስናነብ ኤልያብ የአኪጦፌል ልጅ ይላል እና ቤርሳቤ ደግሞ የኤልያብ ልጅ ነበረች እና በሁለተኛ ሳሙኤል 11:3 እና ዳዊት እርሷ ሲያስጠይቅ ማን ነች ቢሉት የኤልያብ ልጅ ነች አሉት ይላል። እና አኪጦፌል በልቡ ያ ነገር አለ፣ አዝኗል። ምክንያቱም የዚች ልጅ ጉዳይ እና የባሏ ጉዳይ በውስጡ የነበረ ይመስላል። ቀን እየጠበቀ ያለ ሊሆን ይችላል፣ ሰው ነውና። እና የአኪጦፌል ምክር ደግሞ በሌላ በኩል በምናይበት ጊዜ ምዕራፍ 16 ቁጥር 23 ላይ እግዚአብሔር ቃል ምንድን ነው የሚለው መሰላችሁ? በዚያም ወራት የመከራት የአኪጦፌል ምክር የእግዚአብሔር ቃል እንደመጠየቅ ነበረች። የአኪጦፌል ምክር ሁሉ ከዳዊትና ከአቤሴሎም ጋር እንዲህ ነበረች። ዳዊትም ያምነዋል፣ አቤሴሎም ያምነዋል። እና ይህ ሰውዬ አማካሪነቱ ልክ እንደ እግዚአብሔር ቃል ነው አለ ማለት ይሆናል። ማንም ሰው ሊክደው አይችልም። ስለዚህ አኪጦፌል እንዲህ አይነት ሰው ነበር። አሁን ምክራቸው፣ ሴራቸው ጽኑ ሆነ የአቤሴሎምና የአኪጦፌል። እና በምዕራፍ 15 ቁጥር 13 ላይ ለዳዊትም የእስራኤል ሰዎች ልብ ከአቤሴሎም ጋር ሆኗል የሚል ወሬኛ መጣለት። አሁን ችግር ተፈጠረ ተብሎ ለዳዊት ተነገረው። ዳዊትም በሰማ ጊዜ ከእርሱ ጋር በኢየሩሳሌም ያሉትን ባሪያዎች ሁሉ ተነሱ አለ። ተነሱ እንሽሽ፣ ቁጥር 14 ላይ እንሽሽ፣ አለበለዚያ ከአቤሴሎም እጅ የሚያድነን የለም። ምክንያቱም ሲያየው አቤሴሎም ዝነኛ ሆኗል፣ አገሩን ተቆጣጥሮታል፣ የሰዎች ልብ ሰርቋል። ዳዊት ሲያይ አብሮት ጦረኞች አሉት፣ የሚወዱት የራሱ የቅርብ ሰዎች አሉት። ነገር ግን ሲያየው ኢየሩሳሌም በንጹሐን ደም ሰው ከሚፈስ ይልቅ እኔ ራቅ ብል ይሻላል፣ የአስተዋይ ሰው ሕይወት እኔ ራቅ ብል ይሻላል፣ ምክንያቱም ይቺ ከተማ እንዳትጠፋ የሚል ሀሳብ ያዘ። ሰዎችም አብረውት ሄዱ። ባሪያዎቹም ነው የእግዚአብሔር ቃል የሚናገር የንጉሱ ባሪያዎች ቁጥር 15 ላይ ንጉሱን እነሆ ጌታችን ንጉሱ የመረጠውን ሁሉ እኛ ባሪያዎች እሺ ብለን እናደርጋለን አሉት ይላል። ስለዚህ ዳዊት ቤተሰቦቹን የእሱን የቅርብ ሰዎቹን ይዞ ሄደ። ሌሎች ሰዎች መጡ። ከአንተ ጋር እንሆናለን ያሉ ሰዎችም ነበሩ። እግዚአብሔር አምላክ ታማኝ ሰዎችን ጨመረለት። ክብር ለእግዚአብሔር ይሁን። እና ቁጥር 23 ላይ ምን ይላል መሰላችሁ? በአገርም የነበሩት ሁሉ በታላቅ ድምፅ አለቀሱ፣ ሕዝቡም ሁሉ ተሻገሩ። ንጉሱም ደግሞ የቄድሮን ፈፋ ተሻገረ፣ ሕዝቡም ሁሉ ወደ ምድረ በዳ ተሻገሩ ይላል። አብረውት እያለቀሱ እያሉ ይሄ ነገር እንዴት ሆነ፣ ይሄ ነገር እንዴት መጣ እያሉ እያለቀሱ ከዳዊት ጋር እግዚአብሔር ካነገሰው ንጉሳቸው ጋር ማምለጥ ነበረባቸው። እነሆም ደግሞ ይላል እግዚአብሔር ቃል ሳዶቅ ከእርሱም ጋር ሌዋውያን ሁሉ የእግዚአብሔርን ቃል ኪዳን ታቦት ተሸክመው መጡ። ምክንያቱም ያልተጠበቀ ነገር ነው። ንጉስ ሳይሞት ንጉስ እያለ ልጁ ገድሎት ስልጣን ሊይዝ ስለፈለገ የእግዚአብሔርን ታቦት ሳዶቅ ይዞ ወጣ እና ነገር ግን ዳዊት እንደዚህ አለ። ቁጥር ምዕራፍ 15 ቁጥር 26 ላይ ነገር ግን አልወድህም ቢለኝ እነሆኝ ደስ የሚያሰኘውን ያድርግብኝ። አልወድህም ካለኝ እግዚአብሔር ደስ የሚያሰኘውን ያድርግብኝ። ስለዚህ ምን አለ? ሳዶቅን ካህናቱን ተመለሱ፣ የእግዚአብሔርን ታቦት መልሱ እና ቁጥር 28 ላይ እኔም እነሆ ይላል ከእናንተ ዘንድ ወሬ እስኪመጣልኝ ድረስ በምድረ በዳ መሻገሪያ እቆያለሁ አለው። ሳዶቅም ይላል አብያታርም የእግዚአብሔርን ታቦት ወደ ኢየሩሳሌም መለሱት፣ በዚያም ተቀመጡ። አሁን የእግዚአብሔርን ታቦት መልሱ፣ እግዚአብሔር አምላክ ለእኔ መልካም ያደርግልኛል፣ ከእናንተ መልስ እስከማገኝ ድረስ ውጣ ካላላችሁ በስተቀር አልመለስም ብሎ ተናገራቸው። ከዚህ በኋላ ነው በምዕራፍ 15 ቁጥር 30 ላይ ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ አቀበት ወጣ። አለቀሰ። የሚያስለቅስ ነገር ነው። ምክንያቱም አብሬ ይኖራሉ የሚለው የገዛ ልጁ ሲያሳድደው ምንድን ነው ማድረግ የሚችለው? ስለዚህ ራሱን ሕይወቱን ለማትረፍ ማምለጥ ነበረበት። እግዚአብሔር አምላክ የማይተው አባት እኮ ነው። ሁልጊዜ ደግ አምላክ አለ፣ አይጥለንም። በምዕራፍ 15 ቁጥር 31 ላይ ስናነብ የእግዚአብሔር ቃል ምን ይላል? ጸሎቱ ምንድን ነው? አኪጦፌልም ከአቤሴሎም ጋር በሴራ አንድ ነው ብሎ ለዳዊት ነገሩት። ዳዊትም አለ አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምንሃለሁ ብሎ ወደ እግዚአብሔር ጸለየ። አቤቱ እግዚአብሔር የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምንሃለሁ አለው። ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ አርካዊ ኩሲ ልብሱን ቀዶ በራሱ ላይ ትቢያ ነስንሶ ሊገናኘው መጣ። አርካዊ ኩሲ የዳዊት የልብ ወዳጁ፣ በጣም የቅርብ ወዳጁ ነው እና ሲያይ ይህን ነገር ባየ ጊዜ በጣም በቃ እንዴት ይሆናል ብሎ በጣም ስላዘነ ልብሱን ቀዶ ማቅ ለብሶ አመድ ነስንሶ ሁሉ አድርጎ መጣ። ንጉስ ግን እንደዚህ አለው። ንጉስ ዳዊት ይህን ነገር ተናገረው። ከኔ ጋር ብትመጣ ትከብድብኛለህ፣ ግን አለ አንድ ነገር አድርግልኝ። ንጉስ ሆይ ነው ባሪያ እሆንልሃለሁ የፈለግከው ነገር በሚለው ጊዜ አሁን ምን አለው ዳዊት? አንተ የአኪጦፌልን ምክር ከንቱ ታደርግልኛለህ አለው። ይህን ቁጥር 34 ላይ ምናል የአኪጦፌልን ምክር ከንቱ የምታደርግልኝ አንተ ነህ። ምን ብለህ ለአባት ባሪያ እንደነበርኩ እንዲሁ አሁን ለአንተ ባሪያ እሆናለሁ ብትለው ይወድሃል። ስለዚህ አንተ የእሱን ሀሳብ ልታስቀይር ስለምችል የወሰነ ያለውን ነገር ስለምትናገር አንተ ደግሞ ትናገራለህ።
ስለዚህ ምን ይሆናል? ሳዶቅና አብያታር ካህናት ሁለት ልጆች አሏቸው። ሁለቱ ልጆቻቸው አኪማአስና ዮናታን ይባላሉ። ስለዚህ ሳዶቅና አብያታር በእግዚአብሔር ቤት ውስጥ አሉ። አሁን ኩሲ ወደ ቤተ መንግስት ሊሄድ ነው። አቤሴሎም ያው የነገሰ ባለበት ሰዓት ነው ያለው። ስለዚህ አኪማአስና ዮናታን ደግሞ በአባታቸውና በዳዊት መካከል መልእክት የሚያቀብሉ ሰዎች ሆነው ተመረጡ ማለት ነው። ስለዚህ የዳዊት ስትራቴጂ ይሄ ነበር እና በዚህ ሁኔታ ውስጥ እያለ በምዕራፍ 16 ላይ ስንመለከት አሁን እሱም ሄደ፣ ኩሲ ወደ ኢየሩሳሌም ሄደ፣ አቤሴሎም ደግሞ ከኬብሮን ወደ ኢየሩሳሌም መጣ ብሎ እግዚአብሔር ቃል ይናገራል። በዚህ ቀን አሁን ምን አደረገ? አቤሴሎም እና ህዝቡ ሁሉ የእስራኤልም ሰዎች አኪጦፌልም ወደ ኢየሩሳሌም መጡ። የዳዊትም ልጅ የዳዊትም ወዳጅ አርካዊ ኩሲ ወደ አቤሴሎም በመጣ ጊዜ ኩሲ 1000 ዓመት ያንግሥህ አለው ይላል። ተገናኙ። ኩሲ ባየው ጊዜ ሰገደለት። አንተን 1000 ዓመት ያንግሥህ አለው። ያን ጊዜ ጠየቀው አቤሴሎም፣ ለምንድን ነው ከኔ ጋር ያልከው? እና ያን ጊዜ የኩሲ መልክ ቀላል አባት ማለት ዳዊት እንደተናገረው ቁጥር 19 ላይ ምን ይላል? ዳግምም የማገለግል ለማን ነው? በንጉሱ ልጅ ፊት አይደለምን? በአባትህ ፊት እንዳገለገልኩ እንዲሁ በአንተ ፊት እሆናለሁ ብሎ ያለውን ነገር ተናገረ። አሁን አቤሴሎም ተማመነበት። ይሄ ሰው ጥሩ ሳይሆን አይቀርም ብሎ አስቀመጠው ማለት ነው። ግና ነገር አደረገ ወደ ዋናው አማካሪ ወደ አቤሴሎም። ምዕራፍ 16 ቁጥር 20 ላይ ስናነብ አቤሴሎምም አኪጦፌልን ምከሩ ምከሩ፣ ምን እናደርጋለን? አሁን ምክር ፈለገ ከአኪጦፌል፣ ምን እናድርግ? አሁን ኢየሩሳሌም ገብተናል። ከዚህ የሚቀጥለው ነገር ምንድን ነው? አሁን አቤሴሎም አሁን አኪጦፌል አለለት። ስለዚህ መመካከር ጀመሩ። አሁን አኪጦፌል ምን ይላል? በምዕራፍ 17 ቁጥር 1 ላይ አኪጦፌል አቤሴሎምን መጀመሪያ ምን አደረገ? የሚያሳዝን ነገር አስደረገ። በተለይ በዚህ በመጀመሪያ ምክር ላይ በሚባልበት ጊዜ የአባቱ ቅባቶች ጋር ግባ ነው። ይሄ ማለት የእሱን ቅባቶች ስታስነውር ምን ያክል አንተ ጉልበተኛ እንደሆንክ ህዝብ ያውቃል እና ይሄ በምዕራፍ 15 የመጨረሻ ሶስት ቁጥሮች ላይ የተጻፈ ታሪክ ነው። እና ይሄ ማለት አስነዋሪ ነገር በአባቱ ሚስቶች ላይ ስላደረገ አሁን ይሄን ነገር በማድረጉ በቃ አስነዋሪ ስራ ፈጽሞበታል ተብሎ ዝናው ይወጣል ማለት ነው፣ ያው ስላስነወራቸው። ነገር ግን ከዛ ደግሞ ሌላ የበለጠ ነገር አደረገ። ምዕራፍ 17 ቁጥር 1 ላይ አኪጦፌልም አቤሴሎምን ይለዋል። ወደ አቤሴሎም መጣ። አሁን እንግዲህ የቅርብ አማካሪ ስለሆነ ይወላል 12,000 ሰው ስጠኝ አለው። 12,000 ሰዎች ልምረጥና በዚህ ሌሊት ተነስቼ ዳዊትን ላሳድደዋል። እና ቁጥር 2 ላይ ደክሞና እጁን ዝሎ ሳለ ወድቅበታለሁ፣ አስፈራውም አለው፣ ከእርሱም ጋር ያለው ሕዝብ ሁሉ ይሸሻል፣ ንጉሱን ብቻውን እመታዋለሁ። አይገርማችሁ? ይህ ልክ አሁን ባለፈው ሳምንት እንደሰማነው preemptive attack ይባላል። ይሄ በቃ ሊቀየር የማይችል ድንገተኛ አደጋ መጣል። አሁን ዳዊት በተኛበት ያ ጀግና፣ ያ አርበኛ፣ ያ ታዋቂ ጽኑ ሰው በተኛበት ቦታ እኔ 12,000 ሰው ይሄድና እዛ እንዳለ ከነ ሰራዊቱ ገለዋለሁ፣ አጠፋዋለሁ አለ። አብሮ አማካሪ የነበረው ሰውዬ ዛሬ የልጁ ወዳጅ ሆኖ ያማክረው የነበረው እንደ አባቱ የሆነውን ሰው ያንን ሰው ደግሞ መግደል ፈለገ። አሁን ይህን ነገር የሚናገርበት ጊዜ ደስ አለው። ቁጥር 4 ላይ ስናይ ነገሩም አቤሴሎምንና የእስራኤልን ሽማግሌዎች ሁሉ ደስ አሰኘ። ጎሽ አሉ። አሁን ዳዊት ይወገድ የሚል ነገር ማለት ነው። አሁን ቁጥር 5 ላይ ስናነብ አቤሴሎምም ይላል የሆነ ነገር መጣ። አቤሴሎምም አርካዊውን ኩሲን ጥሩልኝ እስቲ ደግሞ እርሱ የሚለውን እንስማ አለ ይላል። አሁን ነገር ደግሞ ሊቀየር ሆነ። አሁን የአኪጦፌል ምክር በቃ ተቀብለውታል። እግዚአብሔር አምላክ ዳዊት ምንድን ነው ያለው? የአኪጦፌልን ምክር ከንቱ ታደርግልኝ ዘንድ እለምንሃለሁ ብሎ ኩሲ መጥቷል። ኩሲ አሁን ከእግዚአብሔር የተሰጠ መልስ ሆኖ የተዘጋጀ ሰው ነው። ሄዶ ሰግዶለታል። አሁን እዚህ ጋር አቤሴሎም ይላል ኩሲ የሚለውን ነገር እንስማ አለ። አሁን ኩሲ መጣ። የኩሲ ቃል በጣም የሚገርማችሁ ነገር ምን እናድርግ ብሎ ቢጠይቀው ቁጥር 7 ላይ ኩሲም አቤሴሎምን አኪጦፌል በዚህ ጊዜ መከራት ምክር መልካም አይደለችም አለ። በግልጽ ተናገሩ። መልካም ምክር አልመከረህም፣ ይሄ ነገር የሚሆን አይደለም ብሎ ተናገረ። ያን ጊዜ ተናገር ስለ ዳዊት ሲናገር አባትህ እኮ ከባድ ነው፣ አባትህ አርበኛ ነው፣ ከእሱ ጋር ያሉት ጽኑዓን ናቸው፣ ኃይለኞች ናቸው እና ይህን ነገር እንዴት ብሎ ስለ አባቱ ተናገረው። ምክንያቱም ዳዊት የብዙ ዓመት ውጊያ የሚያውቅ ሰው ነው። ጦረኞች አሉት። የእሱ ጦረኞች ማለት የሰለጠኑ ቁጥራቸው አነስተኛ ይሁን እንጂ ብዙ ነገር ማድረግ የሚችሉ ናቸው። ስለዚህ ተናገሩ፣ እንደዚህ አሉ፣ ማድረግ የምትችለው አሉ፣ አንተ ራስህ ሰልፍ ውስጥ አሉ፣ አንተ ራስህ ሂድ፣ መዓት የእስራኤልን ሕዝብ በሙሉ ሰብስብና ውጣ፣ ተዋጋ፣ ቀላል ይሆንልሃል አሉ። አሁን ይሄንን ምክር ሰማ። ያኛው እኔ ልሞትልህ እኮ ነው ያለው አኪጦፌል፣ እኔ ሄጄ ልዋጋ አንተ ቁጭ በል ነው። ይሄኛው ግን አንተም ራስህ ጭምር ውጣ ሲለው አሁን ይህ ሰው እሺ አለ። በምዕራፍ 17 ቁጥር 14 ላይ አቤሴሎምና የእስራኤል ሰዎች ሁሉ የአርካዊ የኩሲ ምክር ከአኪጦፌል ምክር ይሻላል አሉ ይላል።
እግዚአብሔርም በአቤሴሎም ላይ ክፉ ያመጣ ዘንድ እግዚአብሔር መልካሚቱን የአኪጦፌልን ምክር እንዲበተን አዘዘ። የአኪጦፌልን ምክር ከንቱ አድርግልኝ ብሎ እግዚአብሔር እንደለመነ ዛሬ ደግሞ እንደዚህ ሆነ። እግዚአብሔር ይመስገን። እግዚአብሔር ሰማ። እግዚአብሔር ይነሳ፣ ጠላቶች ይደንግጡ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ አሁን ይህን ነገር እንደሰማ እንደተናገረ ኩሲ አንድ ነገር አደረገ። ቁጥር 15 ላይ ስናይ ኩሲም ለካህኑ ለሳዶቅና ለአብያታር አኪጦፌል ለአቤሴሎም ለእስራኤል ሽማግሌዎች እንዲህና እንዲህ መክሯል፣ እኔ ደግሞ እንዲህ እንዲህና መክሬያለሁ። ስለዚህ በአስቸኳይ ይህን ሰው አሽሹልኛል። አሁን ካህኑ ሳዶቅና አብያታር ነገር ሲሰሙ ወዲያው መልእክተኞች ልጆቻቸው አሉ። ለእነሱ መልእክቱ መድረስ ነበረበት እና በጣም ደስ የሚል ታሪክ አለው። ስታነቡት ደስ የሚያሰኝ ነገር አለ። እነዚህ ሁለት ወጣቶች ያንን መልእክት ይዘው ወደ ዳዊት ሄዱ። አኪጦፌል ምክሩን እንዳልተከተሉ ባየ ጊዜ ራሱን አንቆ ገደለ። ምክንያቱም አህያውን ጫነ፣ ተነስቶም ወደ ቤቱ ሄደ፣ ወደ ከተማው ሄደ። ቤቱንም አደራጅቶ በዛ እጁ ታንቆ ሞተ፣ በአባቱ መቃብር ተቀበረ ይላል። የአኪጦፌል ምክር በዛው ወደቀ፣ ራሱም ሞተ። አሁን አንድ ነገር ሆነ፣ ጦርነቱ መጣ፣ የጦርነት ቀን ሆነ እና በምዕራፍ 18 ቁጥር 6 ላይ ሕዝቡም በእስራኤል ላይ ወደ ሜዳ ወጣ፣ ሰልፉም በኤፍሬም ዱር ውስጥ ሆነ። በዚያም የእስራኤል ሕዝብ በዳዊት ባሪያዎች ፊት ተመቱ። በዚያም ቀን ታላቅ ውጊያ ሆነ፣ ታላቅ ውጊያ ሆነ እና 20,000 ሰው ሞተ። ከዚያም ሰልፉ በአገሩ ሁሉ ፊት ላይ ተበተነ። በዚያም ቀን ሰይፍ ከዋጠው ሕዝብ ይልቅ ዱር ብዙ ዋጠ ይላል። የሚያሳዝን ነገር ነው። ትልቅ ሰልፍ ሆነ በአባትና በልጅ መካከል። የልጅ ተከታዮች አባትን ሊገሉ ወጡ። በዛን ቀን እጅግ ሰልፍ ሆነ። 20,000 ሰው ሞተ። ከዚህም የተነሳ ነው እግዚአብሔር ቃል በዛን ጊዜ ሰይፍ ከዋጠው ይልቅ ዱር ብዙ ዋጠ ይላል። ሰይፍ ከዋጠው ዱር ብዙ ዋጠ። የአቤሴሎም ጦር ብዛቱ ከዳዊት ጋር ይበልጣል። በሌላ በኩል የዳዊት ጦር የሰለጠነ ነው እንዳልኩት እና ብዛቱ ትንሽ ቢሆንም ለማሸነፍ የሚችል ጉልበት አለው። ጀኔራሎቹ ብዙ ውጊያ ብልጫ ችሎታ ያላቸው ሰዎች ናቸው። አቤሴሎም የዳዊት የጦር አዛዥ የሆነውን ኢዮአብን ከዳዊት ጋር ስለሆነ በራሱ የሾመው ሰው አለ። ያ ሁሉ ሆኖ ነገር ግን 20,000 ሰው እና የዳዊት ጦር የአቤሴሎምን ጦር መታ። ያ ስፍራ ማለት የኤፍሬም ጫካ ዱሩ ማለት በጣም ለውጊያ ማይመች ቦታ ነው እና እነዚህ ወታደሮች ረሃብ ይዟቸው ሊሆን ይችላል። የውሃ ጥማት ይዟቸው ሊሆን ይችላል። ተስፋ መቁረጥ ሊኖርባቸው ይችላል። በአውሬ ተበልቶ ሊሆን ይችላል። ስፍራው በጣም ጫካ ስለሆነ ረግረጋማ ቦታም ነበረው ይባላል እና ሳር መስሏቸው እየሮጡ ሲሄዱ ከታች የሚያሰምጥ ውሃ ይሆናል እና እዛ ይሰምጣሉ ማለት ነው። ገደላ ገደል ነው፣ ድንጋያማ ነው። ስለዚህ እንቅፋት ይመታቸዋል። ተመታም ብለው ደግሞ ሲሮጡ አንዱ በአንዱ ላይ ሲወጣ ይሄን አይነት አደጋ ደረሰ። የተነሳ ዱር ብዙ ዋጠ ይላል። በአዲሱ ትርጉም ምንድነው የሚለው? ውጊያው በገጠሩ ሁሉ ተስፋፋ። በዚያን ቀን ሰይፍ ከጨረሰው ጫካ ይልቅ ጫካ ውጦ ያስቀረው ሰው በለጠ ይላል እና ተፈጥሮ ራሱ በላ። በአንድ መንገድ መጥተው በሰባት መንገድ ይሸሻሉ እንዳለ ኃጢአተኛ ኃጢአቱ ታሳድደዋለች እንደሚል እግዚአብሔር ቃል ይሄ ሰው በራሱ ነገር ተነሳ፣ አሸንፋለሁ ብሎ ነበረ። በሱ ምክንያት ብዙውን ሰይፍ ይሄ ምንድን ነው ጦርና ወይም ሰይፍ ከዛ ሰዎች ከሚገዳደሉበት ይልቅ ዱር የዋጠው በለጠ ብሎ እግዚአብሔር ቃል ይናገራል። ቁጥር 9 ላይ እንደዚህ ሆነ። አቤሴሎም ከዳዊት ባሪያዎች ጋር በድንገት ተገናኘ። በድንገት ተገናኘ አቤሴሎም። አሁን አቤሴሎም በበቅሎ ተቀምጦ ነበረ። በበቅሎም ብዙ ቅርንጫፍ ባለው በታላቅ ዛፍ በታች ገባ። ራሱም በዛፉ ተያዘ፣ በሰማይና ምድር መካከል ተንጠለጠለ፣ ተቀምጦበትም የነበረውን በቅሎ አለፈ ይላል። አሁን አቤሴሎም ምን አጋጠመው? ጫካ ስለሆነ በጫካው ሲሄድ በድንገት ሲጋጠም ከዳዊት ጦረኞች ጋር እየሄደ እያለ ነበረ። ስለዚህ አንገቱ ተያዘ፣ እዛ ፀጉር አለው፣ ፀጉር አለ የተያያዘ አንድ ላይ በሰማይና በምድር መካከል ተንጠልጥሎ ቀረ። አሁን አንድ ሰው አየው። አቤሴሎም እንደዛ እንደሆነ በተመለከተ ጊዜ ለኢዮአብ ተነገረው እና ኢዮአብ በቁጥር 14 ላይ ምን አደረገ? በእጁ ሶስት ጦሮች ወሰደና አቤሴሎም ገና በዛፍ ላይ ተንጠልጥሎ ሕያው ሳለ በልቡ ላይ ተከላቸው። ምክንያቱም አስጨናቂ ለዚህ ሰው ሁሉ ሞት ምክንያት የሆንክ አንተ ነህ እና ስለ ስፍራው መጥፎነት በምናይበት ሰዓት የምንረዳው ነገር መሰላችሁ? ቁጥር 17 ላይ አቤሴሎምን ወስደው በዱር ባሉ በታላቅ ጉድጓድ ውስጥ ጣሉት፣ እጅግም ታላቅ የሆነ የድንጋይ ክምር ከመሩበት። አለቀለት። ጀመረ ገድዬ ስልጣን ላይ ወጣለሁ ንጉሥ ሆናለሁ ብሎ ነበረ። ቀንደ መለከት ሊያስነፋ ነበረ። በዛ ፈንታ ግን አቤሴሎም ሕይወቱ በዛች በአጭር ጊዜ ተቀጨችበት። አቤሴሎምን ለቀንደ መለከት ሲፈልግ ባለበት ጊዜ ኢዮአብ ቀንደ መለከት ነፍቶ አቤሴሎም ሞቷል ብሎ አወጀ። እዚህ ጋር በምዕራፍ 18 ቁጥር 33 በምናይበት ጊዜ የአባት ልብ ይገርመኛል። ቁጥር 33 ላይ ምን ይላል? ንጉሱም እጅግ አዘነ፣ በበሩም ላይ ወዳለችው ቤት ወጥቶ አለቀሰ። ሲሄድም ልጄ አቤሴሎም ሆይ፣ ልጄ አቤሴሎም ሆይ፣ በአንተ ፈንታ ሞቼ ቢሆን ኖሮ ልጄ አቤሴሎም ልጄ ሆይ ይል ነበር ይላል። አለቀሰ። የአባት ልብ፣ የአባት ልብ፣ ዳዊት የልብ አባት፣ የአባት ልብ ስለነበረው አልቅሶ ገላገለኝ ተመስገን ጌታዬ አላለም። እኛ ብንሆንላችን እንደዚህ ለምንል እርግጠኛ ነኝ፣ አላውቅም። ግን የአባት ልብ አለ። የአባት ልብ ልጄ ሆይ አለ። እና ይሄ ንጉሶች የወለደው እንኳን ባይሆን የንጉሶች ልብ ደግሞ የአባት ልብ፣ ንጉሶች ማለት በአገር ደረጃ ያሉ ፕሬዚዳንቶች ሊሆናሉ፣ ጠቅላይ ሚኒስትሮች ሊሆናሉ። የአባት ልብ አድርጎ ነው እግዚአብሔር እረኛ አድርጎ ባለስልጣን አድርጎ በሚሾምበት ጊዜ የአባት ልብ ይሰጣቸዋል። እግዚአብሔር ይመስገን። ስለዚህ የሚያጠፋን ሰው ወዲያውኑ ለመግደል አይወጡም። ይሄ የመሪነት ልብ ያላቸው ሰዎች በፍቅር ሰዎችን መያዝ፣ በማስተዋል ሰዎችን ማስተካከል ይወዳሉ። ነገር ግን የመሪነት ችሎታ የሌላቸው ሰዎች መግደል፣ መቁረጥ ልማዳቸው ነው። እግዚአብሔር አምላክ እንደ አባት የሚገዛ፣ እንደ አባት የሚያቅፍ አባቶችን፣ መሪዎችን እግዚአብሔር አምላክ ያብዛልን። እንዲህ አይነት አባት ነው ዳዊት ለልጁ አለቀሰ ይላል። እግዚአብሔር አምላክ በሐዘኑ የሚያጽናና አባት ነው። ነገር እንደ አባት ግን ያን ነገር አደረገለት። እና አራት ሀሳቦችን ልናገርና ልጨርስ። ምሕረትን፣ ይቅርታን፣ ታማኝነትን እንድናጎድል እግዚአብሔር አይፈልግም። የዳዊት የምሕረት በር ክንድ የተዘረጋለት ሰው ነበረ አቤሴሎም። በግድያ ይፈለግ የነበረ ሰው ነው። ከስደት ሀገር ወደ ኢየሩሳሌም ሲመለስ ከማመስገን ይልቅ ያከበረውን፣ እጁን የዘረጋለትን፣ የሳመውን አባቱን አቃሎ መግደል ፈለገ። በአጥፊነት ደረጃ የተፈረጀ፣ በምሕረት ሲታሰብ እሱ ማድረግ የነበረበት መልካም ነገር እንጂ ያ ምሕረት ያደረገለትን ጉድጓድ ቆፍሮ የሚቀብርበትን ቦታ ማድረግ አልነበረበትም። አቤሴሎምን ሳስበው እንደ አክቲቪስት አልኩት፣ ጥሩ አክቲቪስት ነው። የሰዎችን ልብ መስረቅ ይችላል። አክቲቪስት በጣም መናገር የሚችሉ ሰዎች ናቸው እና መጥፎዎችም አሉ፣ ጥሩዎችም አሉ። ከሁለቱም ወገን ማየት እንችላለን። እና ብዙ ተከታዮች አፈራ። ልክ በዚህኛው ዘመን like ፌስቡክ ወይም ኢንስታግራም ወይም ዩቲዩብ የምንላቸው ብዙ ነገሮች አሉ። ወይም በዋትሳፕ ብዙ ተከታዮች ያሏቸው ሰዎች በቃ አንዴ ይናገሩ እንጂ እነሱ ከተናገሩ የሰው ልብ ስለተሰረቀ በእነሱ ሀሳብ ሰው ስለሚያምን በአንድ ጊዜ ሆ ብሎ ይወጣላቸዋል። ስለዚህ ያ ሰው አፉ በጣም ቀላል ማለት ነው መናገር የሚችል ሰው ስለነበረ የሰዎች ልብ ስለሰረቀ ያለ ችግር ተከታዮችን ማምጣት ቻለ። የገዛ አባቱ ንጉሥ ሆኖ እያለ በምሕረት ያየውን አባቱን ጥሎ የራሱን ነገር አደረገ እና ይህ በሀገር ደረጃ እንደዚህ ነገር ይሆናል። በቤተ ክርስቲያን ደረጃ እንደዚህ ይሆናል። በቤተ ክርስቲያን ውስጥ አንዳንድ ሰዎች ከትንሽነት ያድጋሉ እና ዝነኛ ሰባኪ መሆን ይጀምራሉ። ቅባቱ አለ፣ ነገር ግን ዝነኝነታቸው ይበዛባቸውና ከዚህ ጀምሮ የራሴን ቤተክርስቲያን መስራት ይችላል ይላሉ። የራሳቸውን ገንጥለው የሚወጡ ሰዎች አሉ። እንደዚህ ያደርጋሉ። በአገር ደረጃ ታማኝ ሆነው የተቀመጡ ሰዎች መንግስትን ይጠብቃሉ፣ ጠቅላይ ሚኒስትሩን ይጠብቃሉ የሚባሉ ሰዎች ከውስጥ ያንን ገድለው የራሳቸውን ቦታ ያመቻቻሉ። በቤተክርስቲያን ውስጥ እንዳልኩት በዝና የተመረኮዘ ቤተክርስቲያን ይከፈታል። በዚህኛው ዘመናችን ዝናን ተኮር የሆነ ቤተክርስቲያን ከ10 ከ15 አይበልጥም። እዛ ባለህበት ትንቀሳቀሳለህ እንጂ አትበዛም፣ አትበዥም። እና እግዚአብሔር አምላክ ወደ ማስተዋላችን ይመልሰን። እንዲያውም አልፎ አልፎ ባለፈው ጊዜ አንድ ትምህርት ላይ እንዳስተማርኩት አባቶች አሮጌ አቁማዳዎች ናቸው፣ እኛ ወጣቶች ግን ፍንዳታዎች ነን ብሎም የተሰበከበት ሁኔታ ውስጥ ደርሰናል። ሁለተኛ ስለ ክፉ አማካሪ። ዳዊት እንደ ሀገር መሪ ታማኞች እንደነበሩት ሁሉ ክፉ አማካሪዎችም ተነሱበት። ከወንበሩ እንዲወርድ አመቻቸለት፣ ክፉ ምክር አዘጋጀለት። ነገር ግን እንደ ኩሲ አይነት ታማኝ ሰው ነበሩ። እግዚአብሔር አምላክ እንደ ኩሲ አይነት ሰዎች ያብዛልን። ስለኛ ብለው ሕይወታቸውን ለሞት አሳልፈው የሚሰጡ፣ እስከ ሞት ድረስ ከአንተ ጋር አቆምልሃለሁ የሚሉ የኩሲ አይነት ሰዎች እግዚአብሔር ያብዛልን። እግዚአብሔር አምላክ የአኪጦፌል አይነት ሰዎችን ደግሞ ያርቅልን። አይኖቻችን ይገለጡ፣ ጸጋውን እግዚአብሔር ያብዛልን። ታማኝነትን አናጉድል። በታማኝነት እግዚአብሔር ባስቀመጠን ቦታ ታማኝ እንድንሆን እግዚአብሔር ይርዳን። ሶስተኛ የአባት ልብ እግዚአብሔር ይስጠን። የዳዊት እጅ የምሕረት እጅ ነች። የዳዊት ልብ የፍቅር ነች። ስለዚህ ልጁ እንኳን በሞተ ጊዜ አለቀሰ እና ይህ ዳዊት የክርስቶስ ኢየሱስ ልብ ያለው፣ እኛ ኃጢአተኞች ሆነን ሳለን፣ የጠፋን ሆነን ሳለን እግዚአብሔር አምላክ በልጁ ታረቀን። የኃጢአት ደሞዝ ሞት ነው ይላል። ሞት ከሆነ ሕይወት ያወጣን ዘንድ ክርስቶስ ኢየሱስ ወደ ምድር መጣ። ይሄ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ዛሬም ይታደጋል። ወደ እኔ ኑ ይላል። የእኛ ኃጢአታችን ብዛት ሳይሆን ምሕረቱ ያቆመናል። ታማኝ እንሁን ላመንበት ለወንጌላችን። አራተኛ ሀሳቤ ስለ ንስሐ ነው። ኃጢአተኛውን ኃጢአቱ ትይዘዋለች፣ አለበለዚያ ምክንያቱም በሰማይና በምድር ተንጠለጠለ ይላል አቤሴሎም እና ኃጢአት እንደዚህ ያደርገናል። ስለዚህ ቀን ሳለ ንስሐ እንግባ። ምድራችን በዝነኝነታቸው የተመክተው፣ በፌስቡክ ጓደኛ ብዛት ተመክተው አገር መራለው የሚሉ ሰዎች ሳይሆን ዝቅ ብለው የፍቅር እጃቸውን በሚዘረጉ፣ ይቅር በማለት እንያዝ በሚሉ ሰዎች ትመራ። ይሄ የእግዚአብሔር ሀሳብ ነውና ቤተ ክርስቲያን በመከባበር እንድንመራ፣ አንዱ በአንዱ ላይ እንዳይነሳ፣ ልጆች ለወላጆቻቸው የሚታዘዙ፣ ወላጆች ያደረጉላቸውን አይተው እነሱ የሚጠፉበትን መንገድ ሳይሆን ወላጅ ያሳደገኝ ብለው እንዲገዙ፣ ወላጆች ደግሞ ለልጆቻቸው የሚገባቸው እንዲያደርጉ፣ እየቀጡ መሄድ የሚገባቸው፣ ልጅን በሚሄድበት መንገድ ምራው በሸመገለ ጊዜ ከእርሱ ፈቀቅ አይልም ስለሚል እግዚአብሔር ቃል፣ ወላጆችም ደግሞ እንደዚሁ እንዲያደርጉ እግዚአብሔር ይርዳል። አንድ የመጨረሻ ክፍል አነብና ከዛ አንድ መዝሙር ዘምሬ እንጸልያለን። ፊልጵስዩስ ምዕራፍ 4 ቁጥር 8 እና 9 እንደዚህ ይላል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትና የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ። የሰላም አምላክ ከእናንተ ጋር ይሆናል። እነዚህን ሁሉ አስቡ። ቅን ነገር አስቡ፣ መልካም ነገር አስቡ፣ ፍቅርን አስቡ፣ ቸርነትን አስቡ። የሰላም አምላክ እግዚአብሔር ከእናንተ ጋር ይሆናል። ይህን ትምህርት ውሰዱ እንዳለ እግዚአብሔር አምላክ ዛሬ ደግሞ ባስተማረን ነገር እሱ ጸጋውን ያበዛልናል። የክብር አባት እግዚአብሔር የተመሰገነ ይሁን። እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። የምዘምረው መዝሙር በኩርነትን ለምን ሸጥከው? ኢየሱስን በምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው ይላል።
ለማያጠግብ ሮጥ ምናምንቴን ነገር ወደህ ለረድኤት ለማይሆን በኩርነትህን ሸጥከው፣ በኩርነትህን ለምን ሸጥከው? ኢየሱስን በምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻላል፣ የዘላለም ሕይወት የሆነው ጌታ ይሻላል፣ የዘላለም ሕይወት የሆነው። ብዙዎች ወደቁ ተዘርፈው፣ በገንዘብ ፍቅር ተነድፈው፣ ብልጽግና ያታልላል። ይሁዳ ጌታውን ሸጧል። በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻላል፣ የዘላለም ሕይወት የሆነው ጌታ ይሻላል፣ የዘላለም ሕይወት የሆነው። ሰይፍ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ፣ እናንተን የዋጠ ምንድን ነው? ነፍስህን አንቆ የያዘ በኩርነትህን ለምን ሸጥከው? ኢየሱስን በምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻላል፣ የዘላለም ሕይወት የሆነው ጌታ ይሻላል፣ የዘላለም ሕይወት የሆነው። ሰይፍ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ፣ አንተን የዋጠ ምንድን ነው? ነፍስን አንቆ የያዘው።
ጌታ እግዚአብሔር ሆይ፣ ታማኝ አድርገን። በዘመናችን ባለፍንበት መንገድ ለእኛ ተጠንቅቀሃልና ጌታ ሆይ በኃጢአት ዱር ውስጥ እንዳንዋጥ አቤቱ እግዚአብሔር አምላክ ሕዝብህን ጠብቅ። የምሕረት ጌታ ነህና ተመስገን። ይቅር በለን ጌታ ሆይ፣ በበደልና ኃጢአታችን አንተ ይቅር በለን፣ በምሕረት እንታሰብ። ሁሉንም ታደርግ ዘንድ ቻይ ነህና እናመሰግናለን። ምድራችን በአንተ ትታሰብ ጌታ ሆይ።
አኪጦፌሎች ምክራቸውን ጌታ ይዘው ምድራችንን እንዳይነግሱባት በጌታ በኢየሱስ ክርስቶስ ስም እንከለክላለን። እንደ ኩሲ አይነት ታማኝ ሰዎች፣ የአኪጦፌልን ምክር የሚገለባብጡ ሰዎች አሁንም በጌታ በኢየሱስ ክርስቶስ ስም ይብዙልን። መሪዎቻችን ጌታ የፍቅር ልብ ስጣቸው፣ የማስተዋል ልብ ስጣቸው። ቤተክርስቲያን እንዲሁ ትታሰብ። ጌታ እግዚአብሔር አምላክ ሆይ፣ የአኪጦፌል ምክር ይዘው የሚነሱ እንደ አቤሴሎም ጌታ እግዚአብሔር አምላክ ሆይ ዝናን ተቀብለው በዝናቸው ጌታ እግዚአብሔር አምላክ ሆይ ቤተክርስቲያን የሚከፋፍሉ በጌታ በኢየሱስ ክርስቶስ ስም አይኖቻቸው ይከፈቱ፣ ወደ ማስተዋል ይምጡ። ወላጆች ጌታ ልጆቻቸውን ሲያሳድጉ በቅን መንገድ እንዲያሳድጓቸው እርዳ። ልጆች ደግሞ ለአባቶቻቸው ለእናቶቻቸው እንዲገዙ እንዲታዘዙ እግዚአብሔር አምላክ መልካም መንገድ ይሁን። ይህን ዘመን እንድንወጣው ጌታ ሆይ ምሕረት ያስፈልገናል፣ ጸጋ ያስፈልገናል። በሰማይ ምድር ክብር ለአንተ ይሁንልህ በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። እግዚአብሔር መልካም አምላክ ነው። ከዘላለም እስከ ዘላለም የጌታ ስም የተመሰገነ ይሁን። ተባረኩ። እግዚአብሔር በመውጣት ይባርካችሁ፣ በመግባት ይባርካችሁ። እሱ ኢየሱስ ክርስቶስ ጌታ ነውና በሰማይ ምድር ክብር ለአምላካችን ለእግዚአብሔር ይሁን። ተባረኩ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ጌታ ይባርካችሁ። ተባረኩ።